እዛ የራጁ ቤት ያስተነሽ ቶሎ ቶሎ ሶስት ሰዎች በቅጽበት ይፈወሳል። በአጠገቤ ያለው ሰው ገፋ አድርግና አንተማ ታድለህ ይለዋል። አንቺማ ታድለሽ፣ አንተማ ታድለህ። ጎረቤት ልጇችሁ በዚህ ጉባኤ 304 ሰዎች አላችሁ። አንቺማ ታድለሽ፣ አንተማ ታድለሽ የሚያስብል ምዕራፍ ይከፈታል። ሰዎች እስቲ እንዴት እንደምትራመጂ አሳይ፣ አሳይ፣ አሳይ። እንደገና እጂ አሳይ። አሁን እንዴት እንደተራመደ አሁን ደግሞ ከጸለቅኩ በኋላ እንዴት እንደምትራመድ አሳያቸዋለሁ። አውጣቸው፣ አውጡ፣ አውጡ፣ ቶሎ ወደዚህ አውጡ። ውጭ ቼካፑ ኬስ ሆዴ ውስጥ እየተገላመጠ ነው እያለች ነው። ምን የእሷ ሆድ አኮርባት እንትን የሚገላመጥ ሜዳ ነው። እግርሽን እጠፊ፣ ዘርጊ፣ እጠፊ፣ ዘርጊ፣ እጠፊ፣ ዘርጊ፣ ይሄንን እጠፊ፣ ዘርጊ፣ እንደገና ዘርጊ፣ ዘርጊ። አአ ማለት በእኛ ቋንቋ እንዳትነካ ማለት ነው።
በኤሌክትሪክ ነው ያሸው የዋለ ሐኪም።
ሐኪም በምንድን ነው አልሽኝ?
በኤሌክትሪክና እንትን አለው ብረት መዳጭ።
እሱ ነው የምትታሺ?
በሱ ነው። ይኸው ሳምንት ሙሉ ታዞልኝ።
ተፈውሰሻል። ትንሽ ያሻ እየሻሸሽ ለሰው የማይቻል እግዚአብሔር ሃሌሉያ።
ሁለት ቃል ልመስክር። ኢየሱሴ ስሙ ይባረክ። ሴጣን የተደረገልኝን አይቶ እኔንም ደረጃ ወጥቼ እንዳልወጣ፣ ስራ እንዳልሰራ፣ አንድ አለ መስሪያ ቤት ጴንጤ አይወድም፣ ያሳድደኛል። አልተው፣ ኢየሱስ ጌታ ነው። አልተው ብያ በጦርነት እሰራለሁ። በዛ ላይ ጉልበቴ አይሄድ፣ ሆዴ እንደ ነፍሰ ጡር ይገላበጣል። አሁን መታሻ ታዘዘልኝ። በድርጅት ነው የምታከመው። ዛሬ ጠፍቼ ወደዚህ ባይሆን ትንሽ ቤት ኢየሱስ ሰጠኝ። እግዚአብሔር ስሙ ይባረክ። ኮንዶሚኒየም ቤት ሰጠኝ። ያለሁበት ሰፈር ጦርነት ነበር። ብዙ ክርስቲያኖች ያውቃሉ። እኔ የምኖርበት ግቢ ጠንቋይ ሰፈር 30 ዓመት ልጆች ወለድኩ።
አስተምሬ አስመርቄ ስራ ስዤ ድሬ ኩዬ የኔ ልጅ አይቼ።